አንተ ማን አባው ነው ውስጥ እየገባ የምትባለው? አንተ አንቺ ነገር ውስጥ እንዳትገቢ። ጭራሽ ችግር ላይ ታነሳለህ። ያደረኩልህን ነገር ብታውቅ ተንበርክከህ ታመሰግን ነበር። ለራስህ ስትል ሁሉንም ነገር ያደረገው ለራስህ እንደሆነ አውቃለሁ። አንተም ሆነ ያ ሱራፌል የሚባል ሰው ቤዛ አትፈልጋችሁም። ህይወት አውጡ፣ አታስጨንቋት። በቃ ይኸውልህ ከዚህ በኋላ ቤዛ ህይወት ውስጥ እገባለሁ የምትል ከሆነ ግን እነዛ ጓደኞችህ ሰብስበህ እኔ ልታስደበድበኝ ነው? ትሰማኛለህ? ከአንተ ይበልጥ እኔ ጋር ያለው ጉልበት እንደሚበልጥ አሳይቻለሁ። ያለበለዚያ ግን እንደ ጓደኞችህ ትሰባበራለህ። ምን አባህ ማን ስለሆንክ ነው አንተ እኔን የምታስፈራራኝ? ማን ስለሆንክ? ከእኔ ይልቅ ከእኔ በላይ ያሉትን የቤዛ ጠላቶች ነው። ይኸውልህ አንድ ነገር ልንገርህ፣ ከዚህ በኋላ በቤዛ ህይወት ውስጥም ሆነ በእኔ ህይወት እገባለሁ የምትል ከሆነ ድጋሚ እንደዚህ ላስጠነቅቅህ አልመጣም። እሺ? አልመጣም ተመልሼ።
የምን እውነት?
ቤዛ፣ እኔ ከባድ ወንጀለኛ ነኝ።
ወይኔ ሰው አለ ማማ፣ ወይኔ ተይ ማማዬ፣ ወይኔ ሰው አለ። ኧረ ድረሱልኝ! ኧረ እህቴን አድኑልኝ! ማማ ቅንጅት ማማ፣ ኧረ ሰው አለ! ኧረ ድረሱልኝ! ወይኔ እህቴን፣ ወይኔ እህቴን፣ ማማዬ፣ ማማዬ፣ እናቴ፣ እናቴ፣ ማማዬ፣ ወይኔ ምን አይነት ማረባ ሰው ነኝ! ወይኔ። ኧረ ሰው አለ! ኧረ ድረሱልኝ! ኧረ ድረሱልኝ! እህቴን አድኑልኝ! ወይኔ ማማዬ!
ሳሚ ቤዛ በወሰነችው ውሳኔ እንግዲህ በጣም ተናዷል። እንዴት በዚህ ሰዓት ላይ ለጠላቶች እጅ ትሰጫለሽ? ከኔ ለመለየት ለምን ትፈልጊያለሽ? ብሎ እንግዲህ ሲጠይቃት አሁን ላይ እኔ አንተን አልፈልግህም፣ ከበፊቱኑ ተሳስተን ነበረ፣ ስህተት ነበረ የኛ ግንኙነት፣ የኔና ያንተ ግንኙነት በማለት እንግዲህ ያው እሱን ድርቃት እያደረገች ነው ያለችው። ሳሚ ደግሞ አሁን ላይ እሷ ወዳና ፈቅዳ ይሄንን ነገር እያደረገች እንዳልሆነ ያውቃል ማለት ነው። ለዛም እንግዲህ ከዶክተር ሮቤል እና ቲጂ እንዲሁም ደግሞ ሱራፌል ውጭ ይሄንን ነገር የሚያደርገው ሰው የለም በማለት እንግዲህ ቀጥታ ዶክተር ሮቤል ባለበት ቦታ ላይ ሄዶ እንግዲህ ያው አስጠንቅቆታል። ከአሁን በኋላ ከእሷ ራቁ፣ በእሷ የመጣብኝ በአይኔ የመጣብኝ ነው። ስለዚህ ከአንተ ውጭ ደግሞ ይህንን ነገር የሚያደርግ የለም፣ አንተና ሱራፌልን አትፈልጋቸውም በማለት እንግዲህ ያው አስፈራርቶት በጣም ተበሳጭቶ ከሱ ጋርም እንግዲህ ለድብድብ ተነስቶ ነበረ ማለት ነው። ያው ዶክተር ሮቤል ደግሞ ለአንተ ብዬ ነው ሁሉንም ነገር እያደረግኩኝ ያለሁት፣ ለአንተ ብዬ ያደረግኩትን ነገር ብታውቅ ኖሮ እጅህን እኔ ላይ ባልሰነዘርክ ነበረ በማለት እንግዲህ ዶክተር ሮቤልም ይናገረዋል። ሳሚ እንግዲህ አሁን ላይ ዶክተር ሮቤል ለራሱ ብሎ እንደዚህ እንዳደረገ ጠንቅቆ ያውቃል ማለት ነው። አሁን ላይ እንግዲህ ቲጂና ዶክተር ሮቤል ደግሞ ቤዛ ላይ ሴራ እያጠነሰሱ ነው ያሉት። ዶክተር ሮቤል እንግዲህ አሁን ላይ የሚፈልገው ቤዛና ሱራፌል እንዲለያዩ ነው። ይህንንን ነገር ደግሞ እንድታደርግ የሚፈልገው ቲጂን ነው ማለት ነው። ቲጂና እሱ አንድ ላይ በመሆን እንግዲህ ቤዛና ሱራፌልን ለማለያየት ቲጂን ተጠቅሞ አሁን ላይ እየሰራ ነው ያለው። ይህንን ነገር እንግዲህ ከቲጂና ከዶክተር ሮቤል ውጭ የሚያውቅ ሰው የለም። እሷም አሁን ላይ ቤታቸው ሲሄድ በጣም ይጸየፉኛል ዶክተር፣ እኔ ይህንን ነገር ማሳካት የምችል አይመስለኝም ትለዋለች። አሁን ላይ እንግዲህ እሷም ከበፊቱ ነው ቤዛን ለመጣል እንዲሁም ደግሞ ለመግደል ስለሆነ ያው እሷን የሚጎዳ ነገር ከማድረግ ወደኋላ አትልም ማለት ነው። ቤዛ እንግዲህ እንደሚታወቀው በጣም ከቲጂ ትጠነቀቃለች፣ እንዲሁም ደግሞ ከሱራፌል እየተጠነቀቀች ነው ያለችው። ምክንያቱም እነሱ እኔን ከማጥፋት ወደኋላ አይሉም ብላ ስለምታስብ ማለት ነው። እና እሷ የሰራችውን ምግብ እንኳን ካሁን በኋላ እንደማትበላ ለእሷም ነግራታለች ማለት ነው። አሁን ላይ እንግዲህ አይደለም ቤዛ እኔም ራሱ ያንቺን ምግብ አልበላም ብሏታል ማለት ነው። እንግዲህ ሱራፌል አሁን ላይ ወደ ራሱ ተመልሷል። ሱራፌል አሁን ላይ ቤዛን የሚጎዳት ነገር አንድስም ነገር ማድረግ አይፈልግም። አሁን ላይ እንግዲህ በተቃራኒ ቤዛን ለማጥፋት እንዲሁም ደግሞ እሷን የሚጎዳት ነገር እሷ ከምትወደው ሰውላ እንድትርቅ እያደረጓት ያሉት እንግዲህ ቲጂና ዶክተር ሮቤል ነው። ዶክተር ሮቤል አሁን ላይ እየሰራ ያለው ነገር በጣም ነው የሚደብረው ማለት ነው። አንድን ሰው የሚወዱትን ሰው ለማግኘት እንግዲህ ልቡን ማድማት አይጠበቅብንም ማለት ነው። ምክንያቱም ሁለቱን ለማለያየት ከሳሚ ጋር ማጋጨት የለበትም ማለት ነው። ምክንያቱም አሁን ላይ እንግዲህ ሁሉም ሰው የሚወደውን ነው መኖር የሚፈልገው፣ የሚያስፈልገውን ነገር ባለቤቱ ያውቃል። እሷ ሳትወደው እሱ ብቻ ስላፈቀራትና ስለወደዳት የራሱ ያደርጋል ማለት አይደለም። የእሷ ፍቃድ ሊኖር ይገባል።
ማለት ነው። አሁን ላይ እንግዲህ ሱራፌልና ቤዛ እንዲለያዩ ይፈልጋል ዶክተር ሮቤል። ሱራፌል ደግሞ አሁን ላይ ወደ ራሴ ተመልሻለሁኝ፣ እኔ በጣም ከባድ ወንጀለኛ ነኝ ቤዛ፣ ሁሉንም ነገር እነግርሻለሁ፣ አንድ ወር ብቻ ስጭኝ፣ በአንድ ወር ውስጥ አንቺ እንድታፈቅሪኝ ድጋሚ አደርጋለሁኝ። ይህንን የማላደርግ ወይ ደግሞ ይህንን ነገር አድርጌ አንቺ የማታፈቅሪኝ ከሆነ እመኝኝ ለሳሚ ራሱ እተውልሻለሁኝ። አንቺ ሳሚን ታገቢያለሽ፣ ታፈቅሪያለሽ። በቃ አንድ ወር ብቻ ስጭኝ፣ ወደ ራሴ ተመልሼ ልንከባከብሽና እንደ አዲስ አፍቅሪኝ እያላት እየለመናት ነው ያለው። እውነት ሱራፌል አሁን ወደ ራሱ ተመልሶ በዚህ መልኩ ስላየ ነው በጣም ደስ ይላል። ቲጂ እንግዲህ በተቃራኒው ደግሞ ከዶክተር ሮቤል ጋር በመሆን እንግዲህ ቤዛን ለመጉዳት ትፈልጋለች። ግን አንድ ምስጢር አውጥታለች ማለት ነው። ከዚህ በፊት ቤዛን ለመግደል ሙከራ እንዳደረጉ አምልጧት እንግዲህ ያው የአፉ ልምታ በቅቤ አይታሽም ይባላል እና ዶክተሩ ጋር አውርታ ነበረ። ዶክተር ደግሞ ሰምቷታል እሷ ያለችውን ነገር ግን ወዲያው ቀየሰችው ማለት ነው። አሁን ላይ እንግዲህ ይሳካላቸውን እነሱ ያሰቡት ነገር። ሳሚ በጣም ነው የሚያሳዝነው። እሱ ጋር ሄዶ እንግዲህ ለማስፈራራት እንዲሁም ደግሞ ቤዛ ላይ እንደዚህ በመስራታቸው እንዲሁም ደግሞ ቤዛን ከሱ ለማራቅ ያደረጉት ጥረት በጣም አናዶ ስለነበረ ቀጥታ ከዶክተር ሮቤል ውጪ ማንም አያደርግም ብሎ ነው። ምክንያቱም ዶክተር ሮቤል እቤት ድረስ በመሄድ እንግዲህ አስፈራርቶት በሽጉጥ ሁላ ካሁን በኋላ ከእሷ ማትርቅ ከሆነ እገልሃለሁ በማለት ስለነበረ ብሎት ስለነበረ ከዛ በኋላ እንግዲህ ሳሚ ከዶክተር ሮቤል ውጭ ይህንን ነገር የሚያደርግ የለም፣ ቤዛ ከኔ እንድትርቅ እያደረገ ያለው እሱና ሱራፌል ናቸው ብሎ ስላሰበ ነው ቀጥታ እነሱ ጋር ጸብ ለማንሳት የሄደው ማለት ነው። እንግዲህ ከዛ ሲመለስ ደግሞ ያው ሉሲ ወደ ቤዛ ቤት መልሷታል ማለት ነው። ቲጂ እንግዲህ አሁንም መርዛ ትገላታለች ቤዛን ብሎ ስላሰበ ቀጥታ ያው ሉሲን ወደዛ ቤት መመለስ ነበረበት እና ውሳኔው ደስ ይላል። ነገር ግን ቤት ውስጥ ማንም የሚንከባከባት የለም ማለት ነው። እህቱ ሲመለስ እንግዲህ እህቱ እራሷን ስታ ወድቃን ያገኛት ማለት ነው። አሁን ላይ ድረሱልኝ እያለ እየጮኸ ነው ያለው። እህቱ ምን ትሆን ይሆን? ምን አጋጥሟት እዛ ወድቃ ይሆን? እንደሚታወቀው እንግዲህ የሳሚ እህት ሁልጊዜ ከአጠገቧ ሰው ያስፈልጋታል ማለት ነው፣ መንቀሳቀስ ስለማትችል። አሁን ላይ ደግሞ ሉሲ ቤት ስለሌለች ማንም አላገዛትም። እሱ ግን ስሜታዊ ሆኖ ተናዶ ነበረ እነሱን ለማስፈራራት የሄደው። ሲመለስ ግን ያየው ነገር በጣም ነው ያስደነገጠውም፣ በጣም ነው እየጮኸ የነበረው ድረሱልኝ እያለ ማለት ነው። ራሷ ስታ እንግዲህ የለችም፣ የሞተች ያህል ተሰምቶታል እና በጣም ከብዶታል ይሄ ነገር። እኔ የማረባ ሰው ነኝ፣ እንዴት ብቻሽን ጥዬ ሄድኩኝ የሚለው ነገር ቆጭቶታል ማለት ነው። አሁን ላይ የሳሚ እህት ምን ትሆነው ይሆን? ትድን ይሆን? እንግዲህ ፈጣሪ ያግዘው። ሳሚ በጣም ነው የሚያሳዝነው አሁን ላይ ማለት ነው። እህቱም እንግዲህ እየለመነችው ነው ያለችው ከቤዛ ራቅ። ቤዛ በአሁን ሰዓት ላይ ብዙ ጠላቶች አላት። የእሷ ጠላቶች የሆኑ ደግሞ አንተን ነው የሚጎዱት። ስለዚህ አሁን ላይ ለራሴ ስለምትፈልግ ብቻ ነው። እኔ እኮ ሰው ያስፈልገኛል። ሉሲን ለምንድን ነው ወደዛ ቤት የመለስከው? ለራስ ብለህ ነው የመለስከው እንጂ ለእሷ አዝነህ አይደለም ብለዋለች። ምክንያቱም እሱ ደግሞ ሉሲን ያው ራስሽንም እንድትችይ ሁልጊዜ እኔና ማሚን እየተንከባከብሽ የራስሽን ጊዜ ማጣት የለብሽም፣ አንቺም ህይወት ይገባሻል፣ የራስሽ ህይወት ልትኖሪ ይገባል በማለት እንግዲህ እዛ ቤት እንድትመለስ በሰራተኝነት አድርጓል ማለት ነው። እዛም ከተመለሰች በኋላ እንግዲህ ሉሲ አሁን ላይ እነሱ የሚያወሩትን እያንዳንዱን information እየያዘች ነው ያለችው። አሁን ላይ እኔ ከባድ ወንጀለኛ ነኝ ሲል ሱራፌል ሰምታለች ማለት ነው። በጣም ተገርማለች። እንግዲህ ቤዛንም አንድ ነገር አስጠንቅቃታለች ማለት ነው። አንቺ ሁልጊዜ የሰው ልብን መጉዳት ነው። አሁን ላይ ሳሚ ባንቺ ምክንያት በጣም ተጎድቷል። ለእህቱ እንኳን አታስቢም እንዴ እያለቻት ነበር። አሁን ላይ እንደውም ለአንቺ ጥሩ አጋጣሚ ነው ሳሚን የምታፈቅሪበት፣ ስለምታፈቅሪ አሁን እድሉ እንደውም በጣም ነው የሚመቻችልሽ ብላ እንግዲህ አሁን ጊዜው አሁን ነው፣ አፍቅሪው፣ ያንቺ ማድረግ ትችያለሽ። እኔና እሱ አሁን አቁመናል። ካሁን በኋላ ምንም የሚፈጠር ነገር የለም። እኔም ካሁን በኋላ ከሳሚ መራቅ ወስኛለሁኝ። እኔ በጣም ባሌን እወዳለሁ፣ ወደ ባሌ ተመልሻለሁ በማለት ትነግራታለች። እውነትሽን ነው በማለት እንግዲህ እሷም እየተጠራጠረች ዝም ብላታለች ማለት ነው። እንግዲህ ይሄንን ሱራፌል በር ስር በመደበቅ ያዳምጣታል። እውነትም እኔን ትወደኛለች ታፈቅረኛለች ብሎ እያሰበ ነው፣ ግን ሙሉ በሙሉ አይደለም። ምክንያቱም አሁን ላይ እያስመሰለችን ያለችው ቤቱን የራሷ ለማድረግ ስለምትፈልግ ብቻ ነው የሚል ሀሳብ እንዲሁም ደግሞ ከሳሚ ጋር ያላት ግንኙነትም እውነት እንደሆነ እንደምታፈቅረው ነው እየተረዳት ያለው። ነገር ግን ሁሉንም ነገር ደርሳበትም ሊሆን ይችላል። እኛ ያንን ምሽት ልንገላት የነበረውን ስለምታውቅ አሁን ላይ ልትበቀለኝ ፈልጋ ይሆናል፣ ግን እኔ በጣም አንቺን ጎድቼሻለሁኝ ብሎ እያሰበ ነው ያለው ማለት ነው። እሷም እንግዲህ አሁን ላይ እያፈቀረኝ ነው የሚል እምነት አላት። ቲጂም እንግዲህ በተቃራኒው ለዶክተር ሮቤል ስትል የነበረው አሁን ላይ እንደ አዲስ አገርሽቶበታል፣ በጣም እያፈቀራት ነው ያለው እያለችው ነበረ ማለት ነው። ምክንያቱም ሱራፌል ወደ ራሱ እንደተመለሰ ታውቃለች። የእሷን ነገር ካሁን በኋላ አልሰማም ብሏ ስለነበረ ማለት ነው። ቲጂ እንግዲህ የምታደርጋቸው እያንዳንዱ ነገር የእሷ ሀሳብ ስለነበረ ከዚህ በፊትም አይኔ ታውሮ ነበረ እያለ እሱም እየተጸጸተ ነው ያለው። አሁን ላይ ቤዛ ጊዜ ስጭኝ የሚላትም እንግዲህ ጸጸት ውስጥ እንዳለ ሆኖ ነው ለእሷ እየነገራት ያለው። እሷ ግን እያንዳንዷን ነገር የምታደርገው ያውቃል ማለት ነው። ሱራፌል እያንዳንዱን ነገር የምታደርገው ያውቃል። አሁን ላይ ሆቴሉ ኪሳራ ላይ ነው ያለው። ለዛ ደግሞ ቤቱ እንዲሸጥ ፈልጋለሁኝ ብላለች። እውነትም አንቺ እውነት ሆቴልሽ ኪሳራ ላይ ሆኖ ነው ብሩን የምትፈልጊው ወይ ደግሞ ቤቱን መሸጥ የምትፈልጊው ወይስ በእኔ ስም ስለሆነ ቤትሽ የራስሽ ማድረግ ነው የምትፈልጊው የሚለውን ጥርጣሬ እንግዲህ እንትን ብሏታል፣ ነግሯታል። እሷም ደግሞ አሁን ላይ ሳሚ የሚላትን ነገር ብቻ ነበረ ስታደርግ የነበረው። አሁን እሷ ወዳ አይደለም፣ ነገር ግን ዶክተር ሮቤል አስፈራርቷት ነው ማለት ነው። እሱ ሳይሆን ሌላ ሰው ሳሚን እንደሚገድል የአባቶቿ ጠላቶች ብዙ እንደሆኑ አድርጎ ነው እየነገራት ያለው እና ይሄ ነገርስ ለራሱ የፈጠረው ፈጠራ ይመስለኛል እኔ ዶክተር ሮቤል ማለት ነው። ምክንያቱም ሳሚን በጣም ስለምታፈቅረው ከሳሚ እንድትርቅ እንድትተው ስለሚፈልግ ነው ይህንን ነገር እያደረገ ያለው። እሱ ከሚሞትብኝ ብላ እንግዲህ እሷም ያው ዶክተር ሮቤል ያለውን ነገር ተግባራዊ እያደረገች ነው ያለችው። እስከ መቼ ድረስ እንደዚህ ይሆን ይሆን? ቤዛ አሁን ላይ ሳሚን እያፈቀረች ነገር ግን ለሳሚ ብላ እንግዲህ ብዙ ፈተናዎችን እያሳለፈች ነው ያለችው። ሱራፌልም መጨረሻ ላይም እንግዲህ ፍቺ ጠይቃለች። ስለ ፍቺ ምንም የሰማሽው ነገር የለም እንዴ ብሎ እንግዲህ ዶክተር ሮቤልም ቲጂ ሲጠይቃት አይተናል። እንግዲህ በዚህ ልክ የሱራፌልና የቤዛን ፍቺ ይፈልጋል ማለት ነው ዶክተር ሮቤል። እሷ አትወደውም፣ እሱ ግን ያፈቅራታል፣ ይወዳታል። ለእሷ ብዬ እስከ ዛሬ ድረስ ምንም ፍቅረኛ እንዳልያዝኩ እንዳላገባው ታውቂ የለ ቲጂ፣ ይሄንን ነገር ተግባራዊ ማድረግ አለብሽ፣ ሱራፌልና ቤዛን አንቺ ማለያየት አለብሽ ብሎ እንግዲህ ዳጎስ ያለ ብር ሰጥቷታል። ቲጂ ደግሞ ብር ካገኘች ሰውም ከመግደል ወደኋላ አትልም። ዶክተር ሮቤልም እንግዲህ የቲጂን ክፋት ስለሚያውቅ ነው አሁን ላይ ዳጎስ ያለ ብር ሰጥቷት ቤዛና ሱራፌልን እንድታለያይ የዛ ቤት ውስጥ ሀ ብላ እንድትገባ ያደረገው እሱ ነው ማለት ነው። ስለዚህ ሁሉም ሴራ የዶክተር ሮቤል ነው ማለት ነው። አሁን ላይ እያስመሰለ ቤዛን እየቀረባት ነው ያለው ከሱራፌል ጋር እንድትለያይ እንዲሁም ደግሞ ከሳሚ ጋር እንዳትቀራረብ እያደረገ ያለው ለራሱ ስል እንጂ ለቤዛ አዝኖ እንዳልሆነ ያስታውቅበታል ማለት ነው። የአባቷን ጓደኞችን እንደ ክፉ እያየ እንሷም ደግሞ እንደ ክፉ እንድትመለከት እያደረጋት ነው ያለው ማለት ነው። ዶክተር ሮቤል እንግዲህ እንደ አማራጭ የወሰደው የአባቶቿን ጓደኞች እንደ ጠላት እንድትጠራጠርና አሁን ላይ ደግሞ እነሱ ሳሚንም እሷ የእሷ የሆኑ ሰዎችን መግደል እንደሚፈልጉ አይነት አድርጎ ለራሱ የጠነሰሰውን ነገር ለእሷ እየነገራት እንግዲህ ከሳሚ እንድትርቅ እያደረጋት ነው ያለው። እስከ መቼስ ድረስ ሁለቱን ያራርቃቸው ይሆን? አሁን ላይ ሳሚ እንግዲህ ያው በጣም ነው የሚያሳዝነው። በስተመጨረሻ ላይ እህቱ ወድቃበት አግኝቷታል። ምን ይፈጠር ይሆን? የሚቀጥለው ክፍል ላይ የምናየው ይሆናል ማለት ነው። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ውድ ተመልካቾቼ ለቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ነባሮች ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። መልካም ቀን መልካሙን ጊዜ ተመኘውላችሁ።